እንዴት ነሽ? አሁን አለሽ? ለእኔ እንኳን አታስብም? ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር።
ትላንትና እንግዲህ ሩሃማ መርዝ ጠጥታ ወይም መድኃኒት ወስዳ ሆስፒታል እንደገባች ቪዲዮ ሰርቼላችኋለሁኝ። ዛሬ ደግሞ ሩሃማ በምን አይነት ሁኔታ ላይ አለች ወይም የሩሃማ የጤንነት ሁኔታ እንዴት ነው የሚለውን ማስቃኛችሁ ይሆናል። እስከ መጨረሻው ከኔ ጋር ሁኑ። ቪዲዮ like በማድረግ ጀምሩ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን አብሩ። ወደ ጉዳያችን እንመለስ። የሩሃማ የጤንነት ሁኔታ ደህና ላይ ነች። Already ተረጋግታለች። ውስጧ የገባውን መርዝ ታጥቦ ወጥቷል። ቪዲዮውን ማሳያችሁ ይሆናል። ወደዛ ከመሄዴ በፊት ግን ይሄ ነገር የተፈጠረበት ምክንያት ወይም ደግሞ ሩሃማ መርዝ ልትጠጣ የቻለችበት ምክንያት ሀብታሙ ወይም ባለቤቷ እሷ እንደከዳችው ቪዲዮ ከሰራ በኋላ እሷ እንደከዳችው ያወራበት ቪዲዮ viral ሆኖ ብዙ ሰዎች አይቶ ብዙ ሰዎች ደግሞ መነጋገሪያ ሆኖ ብዙ ሰዎች ደግሞ በ comment በጣም የማይገባ አይነት ንግግሮችን ሲናገር ነበረ። ያው ልጅቷም እሱን ነገር ታያለች፣ ታነባለች። So ከዛ የተነሳ ደረሰባት ጫና የተነሳ ነው ይህን ነገር ልትወስን የቻለችው ወይም ደግሞ መርዝ ልትጠጣ የቻለችው ማለት ነው። የተፈጠረውን ሙሉውን ትላንትና ነግሬያቸዋለሁ። ከሴፉ ጋር ቃለመጠየቅ ሊያደርጉ እንደነበረ ፓስተር ቸሬ እና ሀብታሙ ባለቤቷ ቃለመጠየቅ ማድረግ ጀምረው እንደነበረ ሐሙስ ዕለት። ሆኖም ግን እሷ እየተጠበቀች እንደነበረ፣ እሷም ቃለመጠይቁ ላይ እንዳለች እና እሷም እየተጠበቀች እንደነበረ፣ በመሀል ግን ስልክ ተደውሎ መድኃኒት ጠጥታ ወይም መርዝ ወስዳ ሆስፒታል እንደገባች ተነገራቸው። ከዛ የተነሳም ቃለመጠይቁ ተቋርጧል ማለት ነው። የእነሱ ጉዳይ በጣም እያነጋገረ በጣም ግራ እያጋባ የሄደ ጉዳይ ነው። በመሀላቸው ያልተግባቡበት ነገር አለ እንጂ የሆነ ብቻ የሆነ የተደበቀ ሚስጥር አለ እንጂ ልጆቹ ይዋደዳሉ የሚል አይነት አመለካከት አለኝ። እኔም እንደኔ እንደኔ ሀብታሙ ቀርቧት ልጅቷን ማውራት ነበረበት social media ላይ ከመምጣቱ በፊት የሚል አስተሳሰብ ወደ ውስጤ እንዲመጣ አድርጎኛል። እንግዲህ እስኪ ስለ እሷ ጤንነትና አንዳንድ የተባሉ ነገሮችን ከዚህ በኋላ አስደምጣችኋለሁ። ታዲያ ግን like ያላደረጋችሁ ሰዎች፣ እስካሁን like ያላደረጋችሁ ሰዎች ልንጣላ፣ subscribe ያላደረጋችሁ ሰዎች ግን ሰብሰብ ሰብሰብ አድርጌ አንድ ሁለት ቡጢ መሰንዘር አለብኝ ማለት ነው። እኔ በዚሁ ሰናበታችኋለሁ። ቪዲዮውን እጋብዛችኋለሁ። Peace።
እንዴት ነሽ? አሁን አለሽ? ለእኔ እንኳን አታስብም? ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ ምንም ማለት አልፈልግም። እና እንዴት ነሽ አሁን? እንዴት ነሽ? ሆድሽ ያለው መድኃኒቱ በጠቅላላ ወጣ፣ ታጠበ?
ሁለቱም ጋር ያለውን ፈጣሪ ነው የሚያውቀው። እኔ አሁን እኔ ራሱ እስካሁን ሁለቱ ጋር ምን እንዳለ፣ እሷ ለምን እንደዚህ እንዳደረገች እሱ ለምን እንደዚህ እንዳደረገ አልገባኝም። ለዛ ከመፍረድ ግን ሁለቱም አንድ ላይ ሚዲያ ላይ ቀርቦ ቢወያዩ የተሻለ ነው ብዬ እንደ ባለፈው ፓስተር ቸርነት ተቀምጦ ቢወያዩ የተሻለ ነው ብዬ ነው የምመኘው። የኔ ምኞት by the way አንድ ላይ ቢሆኑና ይህን ያህል መስዋዕት የከፈለላትን ልጅ ወልዶ ባይ ደስ ይለኛል። እኔ የምር።
አዎ፣ እንግዲህ የእኛም ሀሳብ እንግዲህ በዛ ፕሮግራም ላይ እንደተገለጸው ነው። የሚያስጠይቁ ወደ ሕግ አካላት የሚወስዱ ነገሮች ካሉ መቼም ይህን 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 የሆነ ሰው አድርጓል ተብሎ ያንን ደባብሶ ማለፍ አይገባም። የሕግ አካላት የሚያዩት ነገር ካለ ቢያዩ፣ ካልሆነ ግን እኛም በሸዋችን ልንሰራ ያሰብነው ፓስተር ቸሬን እንዲሁም ትዕግስት ዋልተንጉስ የስነ ልቦና ባለሙያ ነች። እሷም ባለችበት ቁጭ ብለው ሁለቱ አውርተው ወደ አንድ ነገር እንዲመጡ ነበር የኛ ሀሳብ። ቃለ ምልልሱ ሐሙስ ዕለት ተጀምሮ በእሷ መርዝ መጠጣት ሳይሳካ ቀረ።